ኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን።
መሀላችን ታላቅ እንግዳ አሉ። እንደ ስራ ኃላፊነታቸው ሳይሆን ተፈጥሮ የሰጣቸው ደግነት በጣም ደስ የሚለው የሜሪ ጆይ በጎ ፈቃደኛ ሆነው ሲያገለግሉ የነበሩ፣ የአረጋውያን ችግር የእኔ ችግር ነው ያገባኛል ብለው ትልቅ አገልግሎት እየሰጡ ያሉ ክብርት ዶክተር ኤርጎጌ ተስፋዬ የኢፌድሪ የሰራተኛና ማህበራዊ ሚኒስተር ሚኒስትር እንኳን ደህና መጡ። ዛሬ እንግዲህ የምንገኘው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓልን ለማክበር በዮድ አቢሲኒያ በእኛው ቤት በአረጋውያኑ በህፃናቱ ቤት ተገኝተናልና እንኳን ደህና መጣችሁ። ይህንን እያልኩኝ ክብርት ዶክተር ኤርጎጌ ተስፋዬ የኢፌድሪ የሰራተኛና ማህበራዊ ሚኒስተር ሚኒስትር አረጋውያኑን እንኳን አደረሳችሁ እንዲሉልን ብሎም ደግሞ እኛ ኢትዮጵያውያን ያለን ችግር ከኛ እንደማይበልጥ ለኢትዮጵያ ሕዝብ መልእክት እንዲያስተላልፉልን ተነስታችሁ በክብር ሸኙልን። እናመሰግናለን።
እንደምን አላችሁ? ሁላችንም እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። ሲስተር ዘቢደር ዘውዴ የሜሪጆይ ኢትዮጵያ ዋና ስራ አስኪያጅ፣ እዚህ የተገኛችሁ የሜሪጆይ ኢትዮጵያ የቦርድ አባላት፣ የስራ አመራሮች፣ የተከበራችሁ ፕሮግራሙን ለመታደም እዚህ የተገኛችሁ ውድ አረጋውያንና ሁላችሁም ክቡራንና ክቡራት፣ በቅድሚያ አገር በቀል ግብረሰናይ ድርጅት የሆነው የሜሪጆይ ኢትዮጵያ በጎነት በአብሮነት በሚል መሪ ቃል ሀሳብ ያዘጋጀውን ትምህርታዊና እንደዚሁም ደግሞ ውጤታማ የሆነ ፕሮግራም ለመክፈት በመካከላችሁ በመገኘቴ በኢፌድሪ የሰራተኛና ማህበራዊ ጉዳይ ሚኒስቴር ስምና በራሴ ስም ላቅ ያለ ምስጋና ላቀርብላችሁ እወዳለሁ። በጎነት በአብሮነት በሚል መጠሪያ የተሰየመው የተሳታፊዎችንም እዚህ የተቀመጥነውንም ስብጥር ስንመለከት አንድ እንጨት አይነድም፣ በአንድ እጅ አይጨበጨብም፣ 50 ሎሚ ለአንድ ሰው ሸክሙ እንደሆነ በተግባር የሚያሳይ ነውና እዚህም የተገኛችሁትን ቅን ልብ ያላችሁን ሁላችሁንም ማመስገን እፈልጋለሁ። የዛሬው ይህ ፕሮግራም የሚያስተላልፈው ሰፊ መልእክት የያዘው ጥልቅ መልእክት መኖሩን የምንገነዘብ ሲሆን ሜሪጆይ ኢትዮጵያ ማህበራዊና ኢኮኖሚያዊ ችግሮችን እየፈታ የሚጓዝበት መንገድ በዘፈቀደ ሳይሆን በእውቀት የሚመራና ቀጣይነት ያለው መሆኑንም የሚያስረዳንም የሚያረጋግጥም ነው። በዚህ ፕሮግራም ላይ አርትስ ቲቪ፣ የሜሪጆይ ሴቶች በጎ ፈቃድ አምባሳደሮች፣ ህጻናት፣ አረጋውያን፣ የወርቅ አዘቦ ሚዲያ ኮሚኒኬሽን በመሳተፍና እዚህም ያላችሁ ግለሰቦች ቅድም እንዳልኩት ቅን ልብ ያላችሁ ሰው ሆናችሁ የተገኛችሁ ግለሰቦችን ሁሉ በአብሮነት የሚደምቅ በጎ ስራ እንደሆነ አርአያነታችሁንም ልታስመሰክሩ እዚህ በመገኘታችሁ እያመሰገንኩ በዚህ አጋጣሚ እንደው ውስጥ የሚሰማኝን ከ formal ንግግሩን በተጨማሪ ትንሽ ብናገር ደስ ይለኛል። እዚህ ፊታችን ስለተገኘች ሳይሆን ሲስተር ዘቢደር በጣም ብርቱ ጀግኒት፣ ለብዙዎቹ ምሳሌ የምትሆን፣ ምናልባትም የሰው ልብ ብቻ ነው ወይ ያላት የሚያሰኝ ትልቅ endurance ጽናት ያላት ግለሰብ ናት። ቀላል አይደለም። 26 ዓመት ትልቅ ቤተሰብን ይህን የሚያክል family ማስተዳደር አይደለም የእያንዳንዳችንን ቤተሰብ እንኳን ለማስተዳደር ውጣ ውረዱ ከባድ ነው። ቅድም ስናነሳ ነበር ከእህቴ ጋር። ይህንን ጽናት ይዞ አስቀጥሎ ሌላ ደግሞ ከስር ማፍራት ትልቅ ተግባር ነውና ስለ መልካም አርአያነትሽ ከልብ እናመሰግናለን። አመሰግናለን። ፕሮግራሙ የተሳካ ፕሮግራም እንዲሆንላችሁ እየተመኘሁ በይፋ መከፈቱን አበስራለሁኝ።
በድጋሚ መልካም የልደት በዓል ይሁን። እንደዚሁም ደግሞ ሁላችሁም ይሄንን ጠንካራ ስራ ራሳችሁ ብቻ ይዛችሁት የምትሰሩት ሳይሆን ለሌላውም ይጋባል። Negative ነገር እንደሚጋባ ሁሉ ጥሩ ቀናም ነገር ይጋባልና የበለጠ አንድ የሆናችሁ 10 ሆናችሁ የዛሬ ዓመት እንደምንገናኝ ተስፋ አደርጋለሁኝ። ኢትዮጵያን ፈጣሪ ሕዝቦቿንም አብዝቶ ይባርክ። መልካም በዓል ይሁንላችሁ። አመሰግናለሁ።
ክብርት ሚኒስትርን እናመሰግናለን። እዚሁ ላይ የሜሪጆይ የቦርድ አባል የሆኑት ወይዘሮ አዲስ ዘለቃ አጠር ያለ የበዓል መልእክት እንዲያስተላልፉልን ወደ መድረክ ጋብዙልን።
ዶክተር ኤርጎጌ ተስፋዬ የኢፌዴሪ የሰራተኛና ማህበራዊ ጉዳይ ሚኒስትር፣ የተወደዳችሁ አረጋውያን፣ የሜሪጆይ ቀኝ እጅ የሆናችሁ የሚዲያና የ art ሰዎች የሆናችሁ ደራሲያን፣ ተዋንያን እንዲሁም የሁል ጊዜም ስሰጥ የምቀበለው አለኝ የሚለውን ነገር በማሰብ በጎነት በአብሮነት የሚለውን ነገር የተረዳችሁ፣ ወደዚህ ምድር ስንመጣ ለመብላት፣ ለመጠጣት፣ ለመተኛት፣ ለመኖር ብቻ ሳይሆን ለሌላው መኖር የሚለውን ነገር በአይምሯችሁ በልቦናችሁ ተገንዝባችሁ ሁሌም ከሜሪጆይ ጋር አብራችሁ በመሆን የሜሪጆይን ራዕይ ለማሳካት ባላችሁ ነገር ሁሉ ሁል ጊዜም አብራችሁ የምትሆኑ የሜሪጆይ ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ። እንኳንም ወደዚህ በሰላም መጣችሁ። መልካም ቀን፣ መልካም በዓል ይሁንልን። አመሰግናለሁ።
ዮድ አቢሲኒያ ከተገናኘን አስርት ዓመታት አልፈዋል። በጣም በጣም የሚገርሙ ባልና ሚስቶች ናቸው። በክብር አቶ ትእዛዙን ሸኙልንና እስቲ በቤታችን እንኳን ደህና መጡልን እንዲሉ ወደ መድረክ ጋብዛለሁ።
በዚህ የእናንተው ቤት በሆነው የተሰበሰባችሁ እንግዶቻችን፣ ለመጀመሪያ ጊዜ በዚህ ቤት ያየናቸው ክብርት ሚኒስትር፣ እናቶች፣ አባቶች እንዲሁም ጣሮ ያጡ ሕፃናትና አረጋውያን እንኳን ደህና መጣችሁ። አልተዘጋጀሁም ለመናገር፣ ምን እንደምል ግራ ገብቶኛል። ግን ድንገት ስለተጠራው እግዚአብሔር አምላክ እንግዲህ ቀደም ብሎ ሲስተር ዘቢደር እንደተናገሩት ከቁጥር ሳያጎድለን በዚህ ለልደት በዓል አምላክ ስለሰበሰበን ክብር ምስጋና ይድረሰው። ይህ የልደት በዓል የሰላም፣ የፍቅር፣ የአንድነት እንዲያደርግልን እግዚአብሔር አምላክን እንለምነዋለን። በዓሉ የሰላም የፍቅር ያደርግልን እግዚአብሔር። እንዲሁ እንደሰበሰብን በቁጥር ሳያጎለን አሁንም የበዓሉ ፍጻሜ ያድርግልን። አመሰግናለሁ።
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምናፍቅህ የምከተልህ ሁሌም የኔው ነህ። ለብቻዋ በላች እየየው ገዳማይ አልባል ይቅርብኝ እየየው አንተን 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 ያለልታ ይመጣል ሰቀቀን፣ ይመጣል ትዝታ። ልቤም አንተን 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 ያለልታ ይመጣል ሰቀቀን፣ ይመጣል ትዝታ። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው። የምናፍቅህ የምከተልህ ሁሌም እኔው ነህ። ላንገት ከረባት እየየው ገደማ መዋቢያ ሆናለው እየየው ገደማ፣ ለንጹህ ሸሚዝ እየየው ገደማ መድመቂያ ሆናለው እየየው ገደማ፣ ለወገብ ቀበቶ እየየው ገደማ ድጋፍ ሆናለው እየየው ገደማ፣ በፍቅር ጽናት እየየው ገደማ በሕይወት እስካለው እየየው ገደማ፣ ልቤም አንተን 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 ያለልታ ይመጣል ሰቀቀን፣ ይመጣል ትዝታ። ልቤም አንተን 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 ያለልታ ይመጣል ሰቀቀን፣ ይመጣል ትዝታ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። ክቡራትና ክቡራን እንግዶቻችን፣ ሲስተር ቅድም ሁለተኛ ስራዬን እዚህ ወርቅ አዘቦ መልቲሚዲያ ከቀጠረኝ እንደው ብቀጥል ይሻላል ብላለች። እናንተ ነጥብ ሰጥታችኋታል አለ። መድረኩን እጅግ በጣም ደስ በሚል መልኩ ከዚህ ከበጎ አድራጎት ባሻገር ደግሞ እንደዚህ ትልልቅ መድረኮችን እንግዲህ አብረን ብንሰራ ደስ ይለኛል። ምክንያቱም በጣም ነበረ ደስ የሚለው። በነገራችን ላይ ወርቅ አዘቦ መልቲሚዲያ ኮሚኒኬሽን እና ሜሪጆይ ኢትዮጵያ በጎነት በአብሮነት በሚል መሪ ቃል ከአርትስ ቴሌቪዥን ጋር በመተባበር ያዘጋጁት ልዩ የገና በዓል ነው። በዚህ በዓል ላይ ታዲያ ዝግጅታችን በቀጥታ እዚህ ቦሌ ብራስ አካባቢ በሚገኘው የዩዲ አቢሲኒያ በዓል አዳራሽ ወደ እናንተ ይደርሳል። እንዴት ነው ሲስ? ዛሬ ለየት ያለ ነው። ምክንያቱም ክብርት ሚኒስትር እዚህ መካከላችን ተገኝተው ከአረጋውያኖች ጋር ምሳ መብላት እጅግ በጣም በጣም ደስ ይላል። ያክብርልን። ምክንያቱም እንዲህ አይነት ነገሮች ናቸው ልንደጋገፍ ወይም ደግሞ በእንደዚህ አይነት መልኩ ላይ ከጎን መቆማቸውን የሚያሳዩን እጅግ ወጣቱ የሆኑ እንደዚህ አይነት መሪ አመራሮች መምጣታቸው በጣም ደስ ያሰኛል። እባካችሁ እስቲ ሞራል ስጡልን። ሲስ፣ ውድድሮች ነበሩን ታውቂያለሽ፣ በኪነ ጥበብ ባለሙያዎችና በደራሲያን መካከል ማለት ነው። ስለዚህ በዚህ ውድድር ላይ ታዲያ እጅግ በጣም ደስ የሚል ነው። የውድድሩ አይነቱ ያው በዓል ሲደርስ ብዙ ጊዜ የምናደርገው ምንድን ነው? ወንዶች ገበያ እንሄድና በግ እንገዛለን። በግ ከገዛም በኋላ ያው ከተባረከ በኋላ ቆዳ ገፈን እንደዚሁም ደግሞ በአይነት በአይነት አድርገን አስይዘን ለሴቱ እህቶቻችን ወይም ደግሞ እንደዚሁ እናቶቻችን እንሰጣለን። አደረሳችሁ አደረሰን። ወርቅ አዘቦ መልቲ ሚዲያ ኮሚኒኬሽን እና ሜሪጆይ ኢትዮጵያ በጎነት በአብሮነት በሚል መሪ ቃል ከአርትስ ቴሌቪዥን ጋር በመተባበር ያዘጋጁት ልዩ የገና በዓል የመዝናኛ ፕሮግራም ነው።
ዝግጅታችን በቀጥታ ከዚህ ቦሌ ብራስ አካባቢ ከሚገኘው የዮድ አቢሲኒያ የባህል አዳራሽ ወደ እናንተ ይደርሳል። ጥሪ የተደረገላችሁ ውድ እንግዶቻችን፣ እንዲሁም በየቤታችሁ ሆናችሁ ፕሮግራማችን ለምትከታተሉ ተመልካቾቻችን እንኳን ለገና በዓል አደረሳችሁ። ቆይታችሁ ከኛ ጋር ስታደርጉ በዚህ የልዩ የበዓል መዝናኛ ፕሮግራማችን ላይ በሴት የኪነ ጥበብ ባለሙያዎችና እንደዚሁም ደራሲያኖች ጋር የተደረገ ከበድ ያለ ውድድር ነበረ።
ውድድሩ ምንድን ነው ሲባል ሰምቻለሁ፣ ግን ምን አይነት ውድድር እንደሆነ አላወቅኩም።
ይኸውልሽ ሲስ፣ ውድድሩ ትንሽ ከበድ ይላል። ምክንያቱም ምን መሰለሽ፣ አብዛኛውን ጊዜ ወንዶች ነን በግ ለመግዛት ወደ ገበያ የምንወጣው። ከዛም በኋላ የበግ አይነቱን አይተን፣ ከዛም በኋላ ቆዳ ገፈን፣ እንደዚሁም ደግሞ በአይነት በአይነት አድርገን ለሴት እህቶቻችን ወይም እናቶቻችን ነው የምንሰጠው። ለምን አንቀይረውም? እስቲ ሴቶች እህቶቻችን ገበያ ወጥተው በግ መርጠው ከዛም በኋላ በወንድ ካስበረኩ በኋላ ቆዳ ገፈው እንግዲህ በአይነት በአይነት አድርገው ከዛም በኋላ ሜሪ ጆይ ለሚገኙ አረጋውያኖች ማብላት ነው ውድድሩ። ታዲያ ውድድሩ በጣም ከባድ ነበር። ዳኞቹም ደግሞ እጅግ በጣም እየተከታተሉ ነበር፣ እግር በእግር እያዩ የነበረውና ወደ በኋላ ላይ ታዲያ የምንመለከተው ይሆናል። ማን አሸነፈ የሚለውን ሲስ ሚስጥር ነው፣ እሱን አልነግርሽም። ምክንያቱም በኋላ ላይ የምንመለከተው ይሆናል። ቀደም ሲል ታዲያ የተናገርኩት ነገር ነበረ። ክብርት ሚኒስትር እዚህ መካከላችን ይገኛሉ። ከአረጋውያኖች ጋር በመሆን ምሳ ቆይታ ይኖረናል። እንደዚሁም ደግሞ የዮድ አቢሲኒያ የባህል ቡድኖችም ከኛ ጋር በዓል በዓል ያደርጉታል አይደል እንዴ ሲስ? ስለዚህ ወደ በኋላ ላይ ታዲያ የሚኖረን ነገር ይኖራል። በነገራችን ላይ እዚህ አንድ ወጣት አለ። ይህ ወጣት የታክሲ ሹፌር ባለሙያ ነው። ወጣት ኒቆዲሞስ ይባላል። በሚገርም ሁኔታ እጅግ በጣም መልካም መልካም ነገሮችን የሚያደርግ፣ እጅግ በጣም ከጎን ሁላችንም እንደው እዛ ቦታ ላይ ብንሰለፍ ወይም ደግሞ አብዛኛውን ብዙ ጊዜ መልካም ነገር ማድረግ እንመኛለን፣ መመረጥም ይፈልጋል ይመስለኛል። ስለዚህ ይህን ወጣት ከአንድ ጋዜጠኛ ጋር እዚህ ቀለል ያለ ቃለ መጠይቅ ይኖረናል። ወጣቱንና ጋዜጠኛውን ወደ መድረክ ጋብዛለሁ።
በድጋሚ ተመልሰን እንመጣለን። ይህንን የምትከታተሉት ከዮድ አቢሲኒያ ነው። ፕሮግራሙ የተሰራው ደግሞ ከወርቀ ዘቦ መልቲሚዲያ እና ከሜሪ ጆይ ጋር በመተባበር ነው። እንድትከታተሉ እንጋብዛለን። አመሰግናለሁ።
በዓለም እንዲታይ አንድነታችን።
ማነው የሚለየው የሚለየው? ይህም ትውልድ ፍም እሳት ነው። ማነው የሚለየው የሚደፍረው? ይህም ትውልድ ፍም እሳት ነው። እምቢ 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 እምቢ
እምቢ በል፣ እምቢ በል፣ እምቢ በል፣ እምቢ በል። የታለ አንድነቱ የፍቅር ተምሳሌቱ? ከሰሜን ከምዕራቡ ከደቡብ ከምስራቁ እምቢ በል፣ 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 እምቢ በል። ለፍቅር አንደኛ ከነኩት አርበኛ ቢቆጠር ስንቱ ጀግና አያልቅም የኔ ዝና። ዝናዬ የኔ ዝና፣ ዝናዬ የኔ ዝና፣ ዝናዬ የኔ ዝና፣ ዝናዬ የኔ ዝና።
ማየትሙ ስምሽ ገኖ ከአጥናፍ አጥናፍ ተምሳሌት ሆኖ በእኛ ድካም ስምሽ ይጠራ፣ ላንቺ ይልፋ ሁሉም በየተራ። ዛሬም ወዳጅ ለወዳጁ ፍቅር ሞልቷል ተርፏል በደጁ። እምቢላል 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 እምቢላል።
በጎነት በአብሮነት ሁሌም ስንሰጥ የምቀበለው አለኝ ይላል። ይህ ልዩ የገና ፕሮግራም ወርቀ ዘቦ መልቲሚዲያና ሜሪጆይ ኢትዮጵያ በጋራ ከውነውታል። በአርቲስት ቲቪ ደግሞ እየተላለፈላችሁ ይገኛል። በጎነት በወጣትነት ሲሆን የተለየ ኃይል አለው፣ ሀሳብም አለ፣ አቅም ጉልበታችንም አብሮን ነው። ታዲያ ብዙ ችግሮቻችንን በበጎ ፈቃድ አገልግሎት መቅረፍ ይቻለናል፣ እያየልም ነው። ለዚህም ነው ዛሬ ከኒቆዲሞስ ጋር የተገናኘ ነው። እንኳን ደህና መጣ ኒቆዲሞስ።
እንኳን ደህና ቆያችሁኝ።
እንኳን አደረሰ ለገና በዓላችን።
እንኳን አብሮ አደረሰን።
እስኪ ለተመልካቾቻችን የምትሰራውን የበጎ ስራ ንገረኝ።
በጎ ነገር ለማድረግ ሳስብ እጄ ላይ ምን አለ ብዬ ነው ያሰብኩትኝ። ያለው አሁን currently ታክሲ ነው። ስለዚህ በዚህ ታክሲ ምን ማድረግ እችላለሁ? መጀመሪያ መምህራን በዚህ ታክሲ ሲሳፈሩ በነፃ መሳፈር ይችላሉ የሚል ጽሁፍ ለጠፍኩና መምህራኖችን ማመላለስ ጀመርኩ። ምን ማለት ነው? ለምን የሚሉ ጥያቄዎች፣ ብዙ ሀሳቦች ተነሱ።
መምህራን ስለሆኑ ብቻ ነው ይሄ ጥያቄ የተነሳው?
አዎ፣ ብዙ መምህራን ለምን የሚል ጥያቄ፣ ሰዎችም normal ም ለምን መምህራን ብቻ የሚሉ መጡ። ከዛ እቤቴ ቁጭ ብዬ አሰብኩትና እውነት ነው ጥያቄ ያስነሳል። ስለዚህ ብዬ ሀሳቡን brief ለማድረግ ሞከርኩኝ። የተወሰነች ነገር ጨምሬ ጽሁፍ አለች። ጽሁፏ አሁን ምንድን ነው የምትለው? ዓለም የተገነባችው በእውቀት ነው። የእውቀት እናቶችና አባቶች ደግሞ መምህራን ናቸው። ስለዚህ እኔ መምህርነትን እጅግ አከብራለሁ። መምህራን በእኔ ታክሲ ሲሳፈሩ መታወቂያ በማሳየት ብቻ ወይም እኔ መምህር ነኝ በማለት በነፃ መሳፈር ይችላሉ የሚል ጽሁፍ ለጠፍኩኝ። ከዛ በኋላ ጥያቄዎቹ raise መደረግ ትተው መምህራን ሲመጡ እኔ መምህር ነኝ ብለው መታወቂያቸውን እያሳዩ በነፃ ይሄዳሉ። መምህራን ብቻ አይደሉም። አረጋውያን ሰዎች በእኔ ታክሲ ሲሄዱ አይከፍሉም። አካል ጉዳተኛ ሰዎችም ቢሄዱ አይከፍሉም። ስለዚህ እነዚህ እንደዚህ አይነት ነገሮችን አደርጋለሁ።
ድንቅ ነው። ለዚህ ነው በወጣትነት በጎነት ሲሆን ባለን ነገር መስራት ይቻላል የምንለው። እንዴት አሰብከው? ወደዚህ ባለኝ ገባው ብለሃል። ለዚህ በጎ ፈቃድ መነሻህን?
ቀደም ሲል እንደገለጽኩት እንግዲህ እኔ አንደኛ ለበጎነት መነሻ አስተዳደግ ነው። ዛሬ ይሄ የምናየው ሁሉ በየአካባቢው ያለው social crisis፣ ማህበራዊ ቀውስ መጀመሪያ ትንሹ ተቋም ሰውን ሰው የማድረጊያው ቤተሰብ ነው፣ family ነው። ከዛ ቀጥሎ ትምህርት ቤት ማነው አካባቢ ጎረቤት አለ። ከዛ ትምህርት ቤት ነው። እነዚህ ተቋማት ሰውን ሰው አድርገው የሚፈበርኩ የሚሰሩ ናቸው። እንደ ሰው የሚያቆሙ ናቸው። ሰው ሲፈጠር መልካም ተደርጎ ነው የተፈጠረው። ስለዚህ የሰው ስነ ተፈጥሮ የመጀመሪያው ባህሪው በጎ መሆን ነው፣ በጎ ሆኖ መፈጠር ነው። ስለዚህ ይሄ በጎነት ደግሞ መቼም ቢሆን ክፉ ነገር ሊያስብ አይችልም። ክፉ ሊሆን የሚችለው በአካባቢው ከሚያየው ነገር፣ ከሚሰማው ነገር በመነሳት ነው። ስለዚህ እያንዳንዱ ሰው የተፈጠረበትን ስነ ተፈጥሯዊ ባህሪ ለብሶ መኖር ከቻለ በጎ ይሆናል።
ኒቆዲሞስን ያለማመስገን ንፍገት ስለሚሆን እባካችሁ እናመሰግናለን። እንግዲህ እዚህ ያሉት በሜሪ ጆይ ስር ያሉም አረጋውያን ሆኖ ሌሎች አረጋውያን መምህራንም በአንድም በሌላም በኩል ለዚች ሀገር ውለታ አበርክቷቸው ከፍ ያለ ነውና እንዲህ እንደ ኒቆዲሞስ ያለ በጎ ሀሳቢ ያበርክትልን ነው የምንለው። ከመለያየታችን በፊት ወደፊት ምንድን ነው ሀሳብ ጠቀስቀስ አድርገዋል። ምናልባት ትምህርትም ላይ ነህ፣ በጎን ደግሞ የሹፍርና ስራህንም እየሰራህ ነውና በበጎነት ለመስራት ወይም ደግሞ አላማ ይኖርሃልና ምንድን ነው የወደፊት ራዕይ?
የመጀመሪያው በቃ ለእኔ የመጣልኝ እነዚህ ሰዎች ናቸው። ዛሬ ዓለም ለደረሰችበት ስልጣኔ ከፍተኛው ሚና የተጫወቱት መምህራን ናቸው። ስለዚህ እነዚህን ሰዎች በተቻለ አቅም አቅሜ በቻለው መንከባከብ ፈልጋለሁ።
ምኞትህ እንዲሳካ ምኞታችን ነው። የኒቆዲሞስ ቁጭትን እንጋራለን። መሰነባበቻ እንዲሆነን በዓል ነውና እንኳን አደረሳችሁ የምትለው ሰው ካለ ልጋብዝና በዚሁ እንሰነባበት።
በመጀመሪያ ያው ቤተሰቦቼን እንኳን አደረሳችሁ እላለሁ። ሌላ መምህራኖቼን፣ እኔን ዛሬ እንደዚህ እንዳስብ ያደረጉኝ መምህራን፣ ከ elementary ጀምሮ ያሳደጉኝ መምህራንን፣ ጎረቤቶቼን፣ በአካባቢ ላይ ያሉ ሰዎች መልካም መልካም ሰዎችን፣ እንዲሁ ደግሞ እንደዚህ እዚህ እንዳላችሁትም መልካም የምታስቡ ሰዎችን በሙሉ በቅድሚያ እንኳን አደረሳችሁ ልል እወዳለሁ። አመሰግናለሁ። በድጋሚ እንኳን አደረሳችሁ።
በጎነት በአብሮነት ዝግጅታችን ይቀጥላል። እንግዲህ ኒቆዲሞስንም እዚህ ያላችሁትንም በበዓሉ በአንድ ላይ እናመሰግናለን። መልካም የልደት በዓል ይሁንልን።
እንደዚህ አይነት ወጣቶች እንዲህ አይነት በጎ ነገር ላይ መሳተፍ እጅግ በጣም ደስ ይላል። እግዚአብሔር እድሜህንን እንግዲህ ረጅም ያርግልን። ምክንያቱም በነገራችን ላይ እንዲህ እያየን ስናድግ ጥሩ ነው። ምክንያቱም ብዙ ነገሮችን መስራት እንችላለን ብዬ አስባለሁ። ሲስተር፣ ይህን ነገር ስታይ ምን ተሰማሽ? ምክንያቱም ገና ወጣት ነው ስታየው እንዴት ነው? ምን ተሰማሽ እስቲ?
በጣም በጣም ደስ ብሎኛል። ተስፋ ነው ይሄ። እንዲህ አይነት ወጣቶችን ያብዛልን እላለሁ። በዚህ አጋጣሚ ልክ ሜሪ ጆይ በአንተ እድሜ ገብቶ ዛሬ ከጎዳና ላይም ልጆች የሚያነሳ ወንድም ካሊድ ፋውንዴሽንን አቋቁሞ ዛሬ ለብዙ ጎዳና ተዳዳሪ ወጣቶች የደረሰ አለ። ሌላው ተስፍሽ በጣም በጣም የሚገርመው እንደ ካሊድ አይነት እንደ ኒቆዲሞስ አይነት ወጣቶች እየበዙልን ነው። ለካ ኢትዮጵያ ተስፋ አላት። መቼም ያው እንደምታውቀው እኛ እንግዲህ አስረክበን ነው የምናልፈውና የምናስረክበውን ዛሬ በማየታችን በጣም በጣም ደስ ብሎናል። እንግዲህ እኛ ብዙ በጎ ፈቃደኞች አሉን። ከክብርት ሚኒስተር ጀምሮ ኃላፊነታቸውን ባሉበት position እየተወጡም ቢገኙ ደግሞ በራስ በግል የሚወጡት ብዙ ነገር አለ። ክብርት ሚኒስተር በጎ ፈቃደኛው ነው ከሜሪ ጆይና ከሜሪ ጆይ መሰል ድርጅቶች ጋር፣ እንደዚሁ ሙዚቃ ባንዶቻችን ዛሬ የሚያገለግሉን እኛም ያገባናል ብለው ነው። ኢትዮጵያዊነት የሙዚቃ ባንድ የሜሪ ጆይ በጎ ፈቃደኞች ናቸው። ይሄ ሁሉ ብንተባበር እንግዲህ እዚህ ዛሬ የምናወራው ብዙ ነገር ነው። ሁሉም ኢትዮጵያዊ ደግሞ ቢተባበር ጎዳና ላይ የሚለምን ሕፃንና በተለይ ደግሞ እቺን አገር ተምረውም ያልተማሩም ገንብተዋት ለኛ እቺን አገር ያስረከቡ አረጋውያን ሲለምኑ አናይም ነበር። ስለዚህ በጣም ደስ ብሎኛል ተስፍሽ።
በጣም ደስ ይላል። ምክንያቱም እንደዚህ አይነት ወጣቶች እንደ ነካሊድ አይነት ወጣቶች ይብዙልን። ምክንያቱም በነገራችን ላይ ክብር ለሚገባው ክብር መስጠቱ ተገቢ ነው፣ እያየንም ነው። አሁን ቀደም ሲል እንግዲህ ለመከላከያ ሰራዊት ክብር ለሚገባው የተወሰነ በየቦታው ላይ እንዲሁ እየተሰጠ ነው የሚገኘው። እንደዚሁም ደግሞ ለመምህራኖችም እንደዚህ አይነት ነገር እየተሰጠ ሲገኝ ሁሉም ሙያ እንግዲህ እያንዳንዱ ሁሉም እንደ ድርሻው ክብር ይኖረዋል ማለት ነው። ስለዚህ መመልከቱና ማየቱ ተገቢ ነው። ስለዚህ ወጣቱን እንግዲህ በርታልን ወንድማችን።
ክቡራትና ክቡራን እንግዶቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። በዚህ እንግዲህ ሙዚቃውም ቀደም ሲል ዘና እያደረጉን የሚገኙት የዮዳ አቢሲኒያዎች ናቸው። ፕሮግራሙ እንዲህ እንዲህ እያለ ይቀጥላል። ቀደም ሲል ሲስ እንግዲህ ኢትዮጵያዊነትን በተመለከተ በሜሪጆ የተዘጋጀ ሙዚቃ ይኖረናል። እሱን ከተጋበዝን በኋላ በቀጥታ የምንሄደው ወደ ምሳ ፕሮግራማችን ይሆናል።
የሚሸዳ ነው። አንድ ነው የምንገዛው፣ ሁለት ሁለት ነው የተባለ ውሸት። ይሄንን ስንበል እቺ ትሻላለች። የቷን?
ይሄኛው ሁለታችሁ
የየራሳቸው ነው።
ስለዚህ ውሳኔውን እንዳንወስድ
58። 58 ውድ ነው በጣም።
እንደ ቁጥር አታውቅም እንዴ?
አንተ ታበዛለህ ዋጋ። በልና ገዢ ነን እኮ። አራት ትወስዳለህ? ይህንንም ሶስት አልኩ። እሺ የመጨረሻውን ንገረኝ። ልጅ ነው ብዬ እንትን አልኩት። ግዴላ እኮ ይጨምር እኮ እንትን ይበልና ያንን ውሰድ። ይሄ ይሻል ይመስለኛል። ይሄ ሸረፈ ነው ያልሸረፈ ይሄም ሁለቱም ግን ይቺ ቆንጆ ነች። ሜሪ ያትማ።
እኔ እውነቱን ስነግርህ ማለት ነው፣ የእውነት ስነግርህ ከፈለክ እሺ፣ ካልፈለክ ተው። ሊያወጣ ይችላል ብዬ ወይም ብከፍል ደስ የሚለኝ 2500።
ጥሩ ዋጋ ሰጠች። እንደው
ፍየል 21,000 ብር ምናምን ነው እየተሸጠ ያለው። አሁን እኮ እንደ ድሮ አይደለም።
እኔ ፍየል አልፈለኩም። ይሄን የፈለኩት 2500 ያዋጣሃል?
በዚህ አይገኝም።
አይገኝም። እሺ።
ሶስት ነው ያልኩህ።
እናቶች ስራ ናችሁ።
እኔ ሶስት አልኩ።
አይ ይሄንን ስለነገራችሁ
አባትዬ ውሰድና
ይሄ 48 የሚጠራ በግ አይደለም ልንገርህ።
ለእናንተ ብለን ነው እኛ ለሱ ከግቢ ለምን ኧረ ማርያምን አትበይ፣ እግዚአብሔር አሁን ጥሩ አይደለም፣ አይገባም። በቃ ለዚህ ነው ምክንያቱ ለዚህ ነው። እግሩን አውርዶ ይሄ በግ
አንተ ምን ሆነህ ነው? አይ እየለመነች
አራጅም ደግሞ ትልቅ በቃ አራጅም
ምንም ችግር እኮ ልክላችኋለሁ፣ ግን ይሄ አያዋጣኝ፣ በዚህ አያዋጣኝ።
አንቺ
ልንገርህ፣ በእውነት አያዋጣኝ።
በቃ ትንሽ ጨምሪልኝ።
አንተ እሺ አትልም እንዴ?
በእውነት አያዋጣኝ። እሺ እላለሁ፣ ቢያዋጣኝ ለምን ይሻላል?
አይ ዝም በል አንተ። ምን ጨነቀህ አንተ?
48 ብር ይዛለሁ፣ ችግር የለውም።
35፣ 36፣ 43 ነው የምትሰጪው።
እስቲ ሶስቱን ቀንሽበት፣ ሶስቱን ቀንሽበት።
የእውነት ይበቃል። ይሄ ደግሞ ገና እዛ ሽንኩርት እንገዛለን። የእውነት የእውነት አይታችኋል። ከፍያለሁ 300 ብር ቀንሽ፣ 300 ብር የሽንኩርት ናት መግዣ ነው።
ለገና ደግሞ
በደንብ ነው ደንበኛ ባዙ አያዋጣም።
ያስ ልቀቀው አንተ።
ስንት ነው የሚጨምሩት? እሺ ንገሩኝ።
ሶስት ይጨመርልን።
ሶስት ይኸው 48 መጨረሻው ነው ነገርኳቸው።
በቃ በቃ።
ያዘው ቁጠረው፣ ስንት ነው እሱ? ተው ቁጠረው፣ አንተ ቁጠረው። ኧረ እንደው በስመ አብ።
ስጦታ ስላላችሁ ብዙ ነገር ስለነገራችሁ በእውነት አያዋጣም።
እንትን አምጣው እንግዲህ ይምጣና ይውሰድ። ጨምር።
አያዋጣም። እውነቱን ልንገርህ።
ፈቃደኝነት ፕሮግራሙን ለመዳኘት የተጋበዙልና አክብረውን የመጡትን ዳኞች እጋብዛለሁኝ። አርቲስት ፋንቱ ማንዶዬ፣ አርቲስት ይገረም ደጀኔ ወይም ማስቴር፣ አርቲስት ዮኒ። ቀደም ሲል እንደገለጽኩላችሁ ሁለቱም የአንድ የጥበብ ዘርፍ ሙያተኞች ቢሆኑም እንደ category ልለው እችላለሁ ይለያያሉ። የሚሰሩት ስራ ተዋናዮችና ጸሐፍቶች ናቸው። እነሱን ደግሞ አደራጅ።
እሺ፣ እጅግ በጣም አድርገን እናመሰግናለን። ይህ ውድድር ለየት የሚያደርገው እናትና ልጆች ነው የሚወዳደሩት፣ አንጋፋዎችና ወጣቶች ማለት ይቻላል። እነሱን ወደ መድረክ እንጋብዛለን። ደራሲ ሜሪ ጃፈር ውዳላት ገዳሙን ወደ መድረክ ጋብዙልን። ደራሲ ውዳላት ገዳሙ እጅግ በጣም እናመሰግናለን። ከአንጋፋዎቻችን ብዙ ተሞክሮ ይወስዳሉ ብለን ተስፋ እናደርጋለን። በጉ እኮ ማዶ ነው ያለው። እሺ፣ ተዋናይ ቃል ኪዳን አበራ እጅግ በጣም እናመሰግናለን። ቃልዬ ዝም ብላ አይን አይኗን ነበር የምታያት ቅድም በግ ስገዛና በቃ ቲጂ ነበር የምታፋጥጠው። እሱም ነጥብ አለው መሰለኝ ለዳኞች እሱን። አርቲስት ትዕግስት ግርማ ወደ ውድድሩ ስፍራ ትመጣልናለች። በአክብሮት ሸኙልን። እንግዲህ ወደ ውድድሩ ከመግባታችን በፊት አርቲስት ተስፋለም ታምራት የነበረውን የበግ ግዢ ያለውን ሁኔታ አስመልክቶ አጠር ያለ ገለጻ ነገር፣ አስተያየት ነገር እንዲሰጠን በታላቅ አክብሮት እንጋብዘዋለን።
እሺ፣ ለክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ። ሀገራችንን እግዚአብሔር ይባርክልን። እንግዲህ በዓሉን በማስመልከት ሜሪ ጆይና ወርቃ ዘቦ መልቲ ሚዲያ እንግዲህ አብሮ በጋራ ከአርት ቲቪ ጋር በመሆን ዝግጅታቸውን ለተለያዩ ህብረተሰብ ሊያቀርቡ ተዘጋጅተዋል። ስለዚህ ያው ቀደም ሲል ተገልጿል። አብዛኛውን ጊዜ በግ የሚገዛው ወንዱ ነው የሚባርከውም፣ ከዛም ባሻገር ደግሞ ገፎ እንዳለ ሁሉንም በየመልኩ በየመልኩ አስይዞ ለሴት እህቶቻችን ይሰጣል። ሴቶች እህቶቻችን እንደ ፍላጎታችን እንግዲህ ዱለቱንም ምኑንም ቀይ ወጡንም አልጫውንም እያደረጉ ያቀርቡታል። አሁን ግን እስቲ ተገላቢጦሽ ሆኖ ሴቶች እህቶቻችን ደግሞ በጉን ገዝተው ከዛም በኋላ ገፈውና በአይነት በአይነት አድርገው ለሜሪጆይ ላሉት እናትና አባቶቻችን አረጋውያኖቻችንን ይመግባሉ ማለት ነው። ስለዚህ ይሄንን ደግሞ ሊዳኙልን የመጡ ትልልቅ ሰዎች አሉ። እጅግ የምንወደው በ art ኡ ላይ ትልቅ አሻራ የጣለ እኛን ያፈራ አንጋፋው ፋንቱ ማንዶዬ አለ። እንደዚሁም ደግሞ የእድሜ ባለጸጋው የኔ ተለቅ ይላል ግን ያው እንትንም ብሎ ያው እንደዚህ ኮትኩቶ አድርሶኛል። ወንድሜ ይገረም ደጀኔ የሙያ አጋሬ፣ አብረን እንግዲህ ብዙ ስራ አብረን ከልጅነት ጀምሮ የሰራነን ያን ያህል ሳጋን ነው እንዳይሆን ቀስ ብሎ እድሜ ስንት ነው እንዳልባል። እንደዚሁም ደግሞ ከ art ኡ ጋር በጣም ቅርበት አለው። የተለያዩ ስራዎችን እየሰራ በ art ኡ በኩልም ትልልቅ ድጋፎችን እየደገፈ በተለይ ደግሞ ሜሪ ጆይን ከጎን በመሆን ትልልቅ ስራዎችን እንዲሰራ ያደረገልን ወንድማችን ዮናስ ቬጋስ አብሮን አለ። ሶስቱም ዳኞች እንግዲህ የመጀመሪያ የሚደረገው የራሳቸው ነጥብ ይኖራቸዋል። ግን በጉን እንደ ሴት እንዴት አድርገው በዋጋ ተሸውዷል አልተሸወዱም ወይ? ሁለተኛ የበጉ ይዞታው ራሱ እንዴት ነው የሚለውን ዳኝነት እንድሰጡና ከዛም ባሻገር ደግሞ ያው እንደ ባህላችን እንደ ወጋችን ወንዱ ከባረከ በኋላ ሴቶች እህቶቻችን እንዴት አድርገው ይገፉታል የሚለውን ደግሞ ትዳኙልናላችሁ። በአጠቃላይ ይሄ ሁሉ ነገር እንግዲህ ውጤቱን የምናየው ማክሰኞ ዕለት በሚኖረን የወዲ አቢሲኒያ ላይ በሚኖረን ዝግጅት ላይ ማን ነው የሚያሸንፈው የሚለውን እንመለከታለን። አሁን ግን ዳኞቻችን እስቲ በጉን እዩና እንዴት ነው ማን የተሸወደው? ጸሐፊያኖቻችን ናቸው ወይንስ አርቲስቶቻችን? ተያው ነው ተዋናዮቻችን እንግዲህ ማን ነው የሚለውን
አሲናበል አሲና ገናዬ
እንዴት ነበር አገዛዙ?
እሱንም አይተናል። ያልተረፈ ነው።
እዚሁ አለመድ ነው ብዙ ጊዜ ስለምናደርግ
ስንት ተገዛ ግን?
ለመደ ሰባት ማነው 4700።
4700።
5000 ምናምን የተባለውን ተከራክረን ብለን።
ቀጣዮች እንግዲህ ተዋናዮች ናቸው።
በሽተኛ ሊሆን ይችላል።
እንለፍ።
ደግሞ ያቀረቡትን በግ
ይኸው 4300፣ 5500 የነበረው ነው። በጣም በብዙ ክርክር 4300 ነው የገዛ ነው።
እስኪ ጥያቄ ነው።
ይኸው ጥርሱም አልሸረፈም እንደምታዩት የሸረፈ አይደለም። ይኸው አዎ።
አሪፍ ጥርስ ነው።
ያው ከሸረፈ ሽማግሌ ነው የሚሆነው እሱ ጋር።
ቃልና ቲጂ ግን በግ ሲገዛ ምን የት ጋ ነው part ኡ የሚታየው?
እዚህ ጋር።
ጥርሱ ይታያል ማለት ምን
ከሸረፈ ያው ሽማግሌ ነው፣ ካልቦረሸም ያው ንጹህ ነው። ከዛ ደግሞ እንደዚህ ገፋ ይደረጋል። እንደዚህ
በዛው በቃ ጥሩ።
እሱን አጣርተን እንመጣለን። ጉዴ! ሳናርዶ ተጨማለቀ ጓንቱ።
የገዛችሁት በተለይ ደግሞ በግ ዋናው የቱ የቱ ተይዞ ነው እየተባለ ነው። በእርግጥ ይሄ ብዙ ጊዜ ከሰው አስገዝቶ ከዛ በኋላ ገዝቶ የሚያውቅ ምክንያቱም ጥርሱ ተነክቷል ወይ እያለ ሲጠይቅ ነበረ። ይህ ነገር ግን
ጥርስ ስላለች ነው። ጥርስ ጥርስ ነው። አሁን ጥርስ ሸርፏል አልሸረፈም ምናምን ነው። አርቲስት ቃል ኪዳን አበራ ስጠይቃት ጥርሱ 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 ትለኛለች። አዎ ምን ሲስቅ ያምራል ነው ተነክቷል ነው።
ክቡራትና ክቡራን እንግዶቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደታ በዓል በሰላም አደረሳችሁ። እንግዲህ ፕሮግራማችን እንዲህ እንዲህ ያለ ይቀጥላል። በነገራችን ላይ ቀደም ሲል ከጠቃቀስናቸው ፕሮግራሞች መካከል ዛሬ ለየት ባለ መልኩ ድንገቴ እንግዳ አለን። ይህ እንግዳችን ራሱ ዛሬ ቃለ መጠየቅ እንዳለው እንኳን አያውቅም። ስለዚህ ካፍታ ቆይታ በኋላ ተመልሰን እንመጣለን። ዮድ አቢሲኒያ አንድ ሙዚቃ ከጋበዘን በኋላ ነው ተመልሰን የምንመጣው።
እንኳን አደረሳችሁ። ዘብልደር ዘብልደር ልደር በፍቅር መንደር፣ አንተዬ ሳታስመሰክር ቀድመህ አትፎክር። በፍቅር ትይዤ ዘራፍ ዘራፍ እንዴት ባልል ዘራፍ ዘራፍ እኔ አልፎክርማ ዘራፍ ዘራፍ አንተ ስትሸልል ዘራፍ ዘራፍ ጋሻ ጦሬን ይዤ ዘራፍ ዘራፍ ሳልል ቆላ ደጋ ዘራፍ ዘራፍ እማርክሃለሁ ዘራፍ ዘራፍ ተው አትዘናጋ ዘራፍ ዘራፍ አይ ዘራፍ ዘራፍ አይ ዘራፍ ዘራፍ የምን ሽማግሌ የምን ሸንጎ ዳኛ በፍቅር ችሎት ፊት ይወጣል ሌላ የመንፈራ ተባ ከጀመር ወዲህ ፈረሱም ሜዳውም ያውልህ እንግዲህ ነነነ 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 አይ ነነነ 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 አይ ስዋልል ዘራፍ ዘራፍ እኔ አልፎክርም ወይ ዘራፍ ዘራፍ አንተ ስትሸልል ዘራፍ ዘራፍ አይ ዘራፍ ዘራፍ አይ ዘራፍ ዘራፍ ልቤን አስረክቤ መች እለቅሃለሁ አንተንማ ገና እፋረድሃለሁ። ያንተ አይነት ሸበላ ገሎ ለመጣል ጀግና ከኔ በላይ ከየት ይመጣል? ናነነ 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 አይ ናነነ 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 አይ አና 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 አይ አይ አሃ ሞራል ስጧቸው፣ ሞራል ሞራል። ዘብልደር ዘብልደር ልደር በፍቅር መንደር አንተዬ ሳታስመሰክር ቅርምህት ፍቅር በፍቅር ተይዤ ዘራፍ ዘራፍ እንዲህ ስዋልል ዘራፍ ዘራፍ እኔ አልፎክርም ዘራፍ ዘራፍ አንተ ስትሸልል ዘራፍ ዘራፍ ጋሻ ጦሬን ይዤ ዘራፍ ዘራፍ ሳልል ቆላ ደጋ ዘራፍ ዘራፍ እማርክሃለሁ ዘራፍ ዘራፍ ተዋት ዘነጋ ዘራፍ ዘራፍ አይ ዘራፍ ዘራፍ አይ ዘራፍ ዘራፍ ልቤን አስረክቤ መች እለቅሃለሁ አንተንማ ገና እፋረድሃለሁ። ያንተ አይነት ሸበላ ቆለበ መጣል ጀግና ከኔ በላይ ከየት ይመጣል? ናነነ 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 አይ ናነነ አይ ናነነ ናነነ አይ እናመሰግናለን።
በ1987 ሐምሌ 3 ቀን የመጀመሪያና ሁለተኛ ደረጃ ትምህርቷን የተማረችው እዛው ሚዛን ተፈሪ ውስጥ ነው። የከፍተኛ ትምህርቷን ደግሞ ትግራይ አክሱም ዩኒቨርሲቲ በተፈጥሮ ሳይንስ department በኬሚስትሪ የትምህርት አይነት የመጀመሪያ ዲግሪዋን ይዛለች። የሚገርመው ነገሯ ገና የሁለተኛ ዓመት ተማሪ እያለች ነበር አሁን ላይ እየመራች ያለውን ትልቅ company project proposal የነደፈችው። ይሁንና በዛሬው ልዩ የበዓል መዝናኛ ፕሮግራማችን ላይ ድንገት እንግዳችን ልናደርጋት ስናስብ እምነት ወይም ሃይማኖት አልገደበንም፣ በጎነት እንጂ። እንግዳችን ሳሚያ አብዱልቃድር ትባላለች። አሁን ላይ 25ኛ ዓመት እድሜዋ ላይ ትገኛለች። እባካችሁ ክቡራትና ክቡራን የዚህ ፕሮግራም ታዳሚዎቻችን ሳሚያን ወደ መድረክ ጋብዙልን። ሳሚያ፣ በመጀመሪያ ያው ለክርስቲያን ወገኖችሽ፣ ዘመዶችሽ፣ ለመላ ኢትዮጵያውያን ክርስቲያን የምታስተላልፊው እንኳን አደረሳችሁ መልእክት ካለ እድል ልስጥሽ።
በመጀመሪያ ደረጃ I'm really surprised፣ ለመጀመሪያ ጊዜ ነው መድረክ ላይ። Anyways፣ እሺ፣ አመሰግናለሁ። ስሜ ሳሚ አብዱልቃድር ይባላል። የኢትዮጵያ የመጀመሪያው ነው። የኢትዮጵያ በድጋሚ የኢትዮጵያ ስራ ፈጣሪ ወጣቶች ማህበር መስራችም ነኝ። የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ወክዬ ብናገር ዛሬ በደንብ ደስ ይለኛል። More ያው እኔም entrepreneur ነኝ። የኢትዮጵያ ስራ ፈጣሪ ወጣቶችን ለመመስረት የተነሳሁበትን ከመግለጼ በፊት በመጀመሪያ ያው የበዓል ፕሮግራም ስለሆነ ሁላችሁም ኢትዮጵያውያን ወገኖቼ፣ የክርስትና እምነት ተከታይ የሆናችሁ እንኳን ለገና በዓል በሰላም አደረሳችሁ ማለት እወዳለሁ። ሌላው ያው ቅድም እንደነገርኳችሁ መናገር የምፈልገው የኢትዮጵያ ስራ ፈጣሪ ወጣቶች ማህበርን ነው። እዛ ላይ ነው መናገር የምፈልገው። ኢትዮጵያ ስራ ፈጣሪ ወጣቶች ማህበር ህዳር 24 ቀን በኢትዮጵያን አቆጣጠር በ2013፣ ገና አንድ ወር ምናምንም አልሆነንም እና በዚህ ሁሉ መንገዴ ላይ ስሄድ እንደ ኢትዮጵያ ስራ ፈጣሪ ወጣት በጣም ብዙ ያየኋቸው challenge ኦች ነበሩ። በጣም ብዙ ማለት ነው። እነዛን ጊዜያቶች ሳስብ የበለጠ እንድጠነክር ነው የሚያደርገኝና ከኔ የተሻሉ በጣም በጣም የሚገራርሙ፣ እንዴ እኔ ያስባለሁ እንዴ እስክል ድረስ የሚገራርሙ entrepreneur ኦች በየቢሮ ሲንከራተቱ አያቸዋለሁ። እና እነዚህ entrepreneur ኦች እኮ ቦታ ቢሰጣቸው፣ ድምጽ ቢሰጣቸው፣ የኢትዮጵያ ስራ ፈጣሪ ወጣት ማህበሩንን አንድ ላይ ብንሰራ የኔንም የእናንተንም የሁላችንንም life ሊያቀሉ ይችላሉ። እኔ ትምህርት አክማለሁ ብዬ እንደተነሳው ብዙ ቀዳዶቻችንን ሊያክሙ የተነሱ ወጣት entrepreneur ኦች አሉ። ስለዚህ ይሄንን association ለምን create አናደርግም ብዬ ከተለያዩ ወጣት entrepreneur ኦች ጋር፣ በዚህ አጋጣሚ ወርቀ ዘቦ መልቲሚዲያ communication manager የሆነው በረከት፣ he's young entrepreneur ነው። እሱም በረከት ጋር አንድ ላይ ሆነን የተለያዩ entrepreneur ኦች ጋር ሆነን ከኢትዮጵያ ከኢፌዴሪ ሲቪክ ማህበረሰቦች ድርጅቶች ኤጀንሲ በህዳር 24 ሙሉ ፍቃድ ተሰጥቶን አሁን እየተንቀሳቀስን ነው ያለነው። ስለዚህ ይሄ Youth Entrepreneur Association በዚህ አጋጣሚ ቤታችሁ ሆናችሁ በጣም ቢሮክራሲው፣ finance፣ information፣ network፣ advocacy፣ policy advocacy የተለያዩ ነገሮች ቸግሯችሁ proposal ኣችሁን ከድናችሁ የተቀመጣችሁ ካላችሁ ባካችሁን አንድ ላይ ሆነን እንስራ ማለት እፈልጋለሁኝ። አንድ ላይ ሆነን በዚህ association አማካኝነት አንድ ላይ ሆነን እንስራ ማለት እፈልጋለሁ። ስለዚህ ኑ እንሰብሰብ፣ አንድ ላይ እንሁንና ቢያንስ እኔ ከዚህ በኋላ ለእኔ ወደኋላ ነው፣ በጣም ሩቅ፣ ወደኋላ ሩቅ ነው፣ ወደፊት በጣም ቅርብ ነው ለእኔ። ግን በጣም ትልቅ ነገር ይዛችሁ ብዙ ነገር የራቃችሁ ጓደኞቼ እባካችሁን ከኢትዮጵያ ስራ ፈጣሪ ወጣቶች ማህበር ጋር አንድ ላይ ሆነን ሀገራችንን እናሳድጋት ማለት እፈልጋለሁ። Give up አናድርግ፣ እንጠንክር። በእርግጥ በጣም ያናዳል፣ በጣም ያማል፣ በጣም ይደክማል። ግን በርቱ። ሁሉም successful የሆነ ሰው ከባድ challenge አይቶ ነው እዚህ ደረጃ የደረሰው። ብዙ ነገር still ም sister successful ነች፣ ግን still challenge ታያለች። ቅድም አርቲስት ይገረም ሲናገር ነበረ እና still challenge ኦች አሉ፣ ግን በርቱ፣ ጠንክሩ ማለት እፈልጋለሁ ለእኩዮቼ ማለት ነው፣ ለወጣት ስራ ፈጣሪያን። ለታላላቆቻችን ደግሞ እባካችሁን፣ እባካችሁን፣ እባካችሁን አግዙን፣ ቢያንስ አዳምጡን፣ ምን እንደምንፈልግ አዳምጡንና no በሉን። No ስትሉን ግን reason ንገሩን። No ስትሉን ግን comment ስጡን። No ስትሉን ግን በዚህ በዚህ አስተካክላችሁ ድጋሚ ኑ እንጂ አትሆኑም ብላችሁ አትመልሱን። ሌላ ነገር እንድንሞክር ድጋሚ እድል ስጡን። ልክ አቶ ዘላለም ለእኔ እንዳደረገልኝ ማለት ነው። እና መሀላችሁ ላይ ቢገኝ ደስ ይለኝ ነበር። I wish ትልልቅ መድረኮች ላይ እንደምገኝና የዛኔ የዓለም ሰው ሊያውቀው እንደሚችል አምናለሁ። Because እኔ እውቀት ስላለኝ አይደለም፣ እኔ ገንዘብ ስላለኝ አይደለም። እኔ እዚህ ደረጃ ላይ ደረስኩት በዙሪያዬ ዘላለምን የመሰለ በጣም ብዙ ጠቅሼ የማልጨርሳቸው ሰዎች support ስላደረጉኝ ነው። ቢያንስ እንዳትቆሙ ትልቅ ነገር ነው። ስለዚህ እባካችሁን ትላልቆቻችን አግዙን፣ አበርቱን፣ አጀግኑን፣ ትችላላችሁ በሉን፣ ጎበዞች ናችሁ በሉን። በእኔ እድሜ እኩያ ያላችሁ ደግሞ እባካችሁን አቋራጭ ነገር አንውደድ። ትልቁን ረጅሙን መንገድ ለመጓዝ እንጣር፣ ጎበዞች እንሁን ለማለት እወዳለሁ። አመሰግናለሁ።
ጥሪዬን አክብረሽ በዚህ መድረክ ላይ መጥተሽ ይህንን ሀሳብ ስላካፈልሽኝ በሜሪጆ ኢትዮጵያና በወርቀ ዘቦ መልቲሚዲያ ኮሚኒኬሽን እንዲሁም በአርትስ ቴሌቪዥን ስም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
Shinago, shina. Ashinago nilala shinago shina.
Shinago shina.
Nibalo, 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 nibalo. Himingula, ae, himingula, ae, himingula, ae, ae, himingula, ae, ae. Mandiro, oho, namso, oho, nasiso, oho, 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 nakulgulo, oho. Masiya, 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 Masiya.
የተቀደሰ ቦታ teacher ዘቢደርን ያቆይልን፣ ሰጪዎቻችንም ይስጥልን፣ እድሜ ያበድራችሁ እግዚአብሔር ይስጥልን። እናመሰግናለን። እንዲሁም እኛን አረጋዊን ለመቀለብ ያብቃችሁ፣ እድሜ ጤና ይስጣችሁ፣ ሀገራችን ሰላም
ይሁን። እመቤታችን የምትጦረን እንደዚሁ ታጦረን። እናንተም ደግሞ ወጣቶች ከኛ ጋር እንደለፋችሁ እመቤቴ ትልፍ እድሜ እንደኛ እድሜ ይበደርላችሁ፣ ጤና ሁኑልን፣ አገሩ ሰላም ይሁንልን። በሰላም በዓለም እንዲህ እንደጠራችሁን በሰላም እንገናኝ። እኔ ያጎደልኩት እመቤቴ የጭንቅ አማላጇ ትሙላ።
Abdaariin tuni akkanumatti warqii ishii haa godhu. Immabeetee teenya fayyaa nu haa godhu. Nama nu xoortu nu haa godhu. Ijoollee ishii nagaan bobbaasee haa galchu. Ishii ጤንነት ስጪ።
የመስቀያው ነገር እንዴት ነው? የእግሩን ጉዳይ እያያችሁት ነው። ስለዚህ ማየትም ተነስታችሁ ማየት ከፈለጋችሁ ማየት ትችላላችሁ። እስቲ
ሞክሮ፣ ራሳችሁ ሞክሮ።
አይዟችሁ አይዟችሁ።
ቁመት ነው። እሺ።
ስለዚህ ዳኞች ተመካክራችሁ እሺ ምኑ ላይ ልሰቅሉት ነው? እንደው መድኃኒዓለም ይጠብቃችሁ።
አይ እዚህ ነው የኛ አልተሰበረም።
አልተሰበረም። ቆይ ግን ከዚህ በፊት ሲገፈፍ ምናምን አይታችኋል?
እውነት እውነት እውነቴን ነው የምልህ። እናግዘዋለን። ወንድ ልጅ ትንሽ ስለሆነ ለምንድን ይቆረጣል እኮ ያው ምንም ደግሞ ሙያም ይሻሻላል እኮ ዳኛ፣ ክቡር ዳኛ፣ ሙያም እኮ እያደገ ነው የሚመጣው።
ስለዚህ አሁን መግፈፍ ይቻላል።
እንደ ድሮ እንዳለ አይቀጥልም እና ቀላሉ ነገር ይሄ ነው።
ስለዚህ አሁን የመጀመሪያው ዙር አልቋል። አሁን እንግዲህ ወደ ገፈፋው ነው።
ለዛ ነው ሰውን ከፍ እንዲያደርጉልን ነው እንጂ ሌላው ነገር አላስቸገረም። እሺ።
በርቱ። እስቲ እንዴት ነው ከዚህ ቀደም ስፖርት ስትሰሪ?
ጌታ የበግ ስፖርት አልሰራሁም። ኧረ ተወኝ ተስፍዬ።
አይደለም ግን እንዴት ነው የሚሆነው እየተባለ ነው ያለው። እንደዚሁም ተዋናዮቹ ደግሞ ገና እስቲ ከስር ነው ያለው፣ ገና አልተነሳም። ስለዚህ ምን እንደሚመስል እንግዲህ መጨረሻው ምን አይነት በግ ይሆናል፣ እውነት እንደው ተበልቶ አልቆ ሁሉ ነገር ሆኖ ተጠብሶ ሊበላ ይችላሉ የሚለውን እኛም በጉጉት እያየን ያለው ነው። ምክንያቱም አንዳንድ ጊዜ የምንመለከተው ቆዳው ሲገፈፍ ከነስጋው እየተገፈፈ ያለ አለ። እንደዚሁም ደግሞ ገና እነ ቲጂምና ቃል ደግሞ እስከ ጭራሹኑ ገና መስቀልም ላይ አልደረሱም። ስለዚህ ሆዳችን እየጮኸ ነው የሚገኘው። መቼ ተበልቶ መቼ ተጠብሶ እንደምንበላ አላውቅም።
መጨረሻ ላይ ቋንጃውን ገነጠሉት። በምን ይሰቅሉታል?
በጉም ነው ግፍ የተፈጸመበት። ስለዚህ professional ሰው ይምጣና ይስቀልላቸው። እኛ ነጥቡ ላይ እንነጋገራለን። አዎ።
መቼም በጣም እድለኞች ናቸው።
ሙያተኛ ሰው መጥቶ
ምክንያቱም ኢትዮጵያ ውስጥ መሆኑ እንጂ ይሄ animal right ሁለቱም እስር ቤት ይገቡ ነበር። በጣም abuse ነው ያደረጉት እና መምጣታቸው ራሱ አስገርሞኛል ለእኔም። ስለዚህ ሌላ ሰው ቢያግዛቸው ይሻላል። ከዚህ በላይ ይብቃው ይብቃው።
በቃ ስለዚህ እንግዲህ ዳኞች በወሰኑት ሁኔታ ይብቃው በሚል ሁኔታ
ተመልከተው እስኪ።
እኛ ምንድን ነው ሀሳባችን፣ የእነሱ ሰቅለውታል። እኛ ደግሞ ለምን መሬት አስተኝተን አንሞክሩም ብለን ነበር እና ተኝቶ ለምን ካላሳረደ ቆመን እናግዛለን። ያ ልምድ ነው እዚህ የመጣው።
የበለጠ እንግዲህ በቡጢ ይኸው እንግዲህ በደንብ አድርጋችሁ በደንብ እየተገፈፈ ነው ያለው።
ጉልበት የማጣን ጉዳይ።
ግን እዚህ ጋር ስመለከት የተወሰነ ስጋዎች አሉ እና እንደሱን እንዴት ነው በኋላ ላይ የሚሆነው? ይገፈፋል።
አዎ።
ይገፈፍና ይወጣል። ደግሞ ላጎዛ ነው የምናደርገው እንጂ አንሸጥም። ስለዚህ እንዘረጋና በሙሉ እንለቅማለን ስጋዋን።
ክፈፍ ግን አሁን ግን ጥሩ ወደ መጨረሻ ላይ ጥሩ መጥቷል። እስኪ ተመካክረን አንድ ነገር እናደርጋለን።
ምንድን ነው ያው ውድድር መቼም እንደ ውድድር ሁሉም ለማሸነፍ ነው እዚህ የሚመጣውና ጥሩ ናቸው። Technically እንትናቸው ጥሩ ነው። አጀማመራቸው ከእግር እንደሚጀመር ገብቷቸዋል። ወዴት እንደሚያልቅ ነው ያልገባቸው። እሱ ነገር አለ። ነጥብ ሁላችንም ትልልቅ ነጥብ ይዘናል። እንግዲህ ይመስለኛል በቀጣይ ቀናቶች ናቸው detail እያንዳንዷን ነገር ዘርዝረን የምናወራበት ሰዓት ይኖራል። ብዙ ክፍተቶች ነው ያየነው። ቅድምም ዮኒ ብሎታል። በእንስሳት ላይም ግፍ ተፈጽሟል። ግን እሱን በቀጣይ ብናወራው ነው የሚሻለው።
ጋሼ ምን ትላለህ?
እንግዲህ በጉን ዛሬ እዚህ አርደው እንዲያዘጋጁ ፈቅደንላቸው በውድድሩ መሰረት በጉ ቀረበላቸው። ብልት ማውጣት ላይ ግን ሁሉም ከዜሮ ነው፣ ዜሮዎች ናቸው።
ጋሼ ነጥቡን አሁኑ ሰጠ።
እንግዲህ የተሻሉ ናቸው የምንላቸውን እንግዲህ በኋላ እንናገራለን። ግን በጉ ቆዳው እንዳልነበረ ሆነዋል፣ ስጋው እንዳልነበረ ሆነዋል። እንዳለ መቼም
ዳኛ በመሆኔ ተሳቅቄያለሁ። እንደ ሰው ማለት እንደ ሰብአዊ ፍጡር ይሰማሃል። በጉ ላይ የተፈጸመው ግፍ መቼም ዳኛ ሆነ ስለተሰየምክ ምን ታረገዋለህ እንጂ ይሰቅሃል። ዳኝነቴን ትቼ ገብቼ ልግፈፍ ወይ ያሰኛል። እና አዎ፣ ግን ዳኛ ነህ፣ ይይዝሃል፣ ገብቶሃል፣ ይይዝሃል። ተነስተህ እንዳታወራ።
እኔ መቼም በእውነት ለመጀመሪያ ጊዜ በዚህ ዳኝነት ላይ መገኘቴ መቼም የሚያሳቅቅ ጉዳይ ነው እና እኔ እንደዚህ አይነት የበግ ገፈፋ አይቼም አላቅም፣ ሰምቼም አላቅም። ምናልባት እንደምፈራው ይሄ ነገር በታዋቂ ሰዎች ስለሆነ ከዚህ በኋላ ፋሽን ሆኖ እንዳይቀጥል እንደዚህ አይነት አሰራር ያሳስበኛል። ምክንያቱም ታይቶም ተሰምቶም አይታወቅም እና በተለይ ቲጂ አሁን እየሰራች ስታያት ልብስ የምትሰፋ ነው የምትመስለው እና ግራ ገብቶኛል ምን እያደረገች እንደሆነች መቼም እኔ እንጃ። እኔ የሚያሳዝነኝ አሁን ገፋፊዎቹ ሳይሆን በሬዎቹ ናቸው። ምን እንደሚበሉት በሙሉ ቆዳ ነው የሚበሉት።
አሁን እኮ ትሪው ስጋ ያለው ቆዳው ላይ ነው። አሁን እኮ ትሪ የሚሆነው እኮ ቆዳ ላይ ነው የሚያቀርቡልን። ከባድ ነው።
እንግዲህ ጨፈጨፋችኋቸው ተወዳዳሪዎችን። እንግዲህ ዳኞቹ አሁን የተሰማቸውን ስሜት ነው የገለጹት። እንግዲህ በኋላ ላይ በሚኖረው የዳኝነት ውሳኔው ላይ የራሳቸውን ነጥብ የሰጡበትን ምክንያት በእያንዳንዱ ዘርዝረው ይነግሩናል። ስለዚህ ዋናው ነገር ምንድን ነው? ዋናው ዓላማውም ሀሳባችንም ሴቶች እህቶቻችን ያው ቀደም ሲል እንደ ባህሉ እንደ ወጉ ወንድ ባርኮ እንደዚሁም ደግሞ ገፎና በየመልኩ ብልቱን አስቀምጦ ለሴቶች ይሰጣል። ሴቶች ደግሞ ቀደም ሲል እንደገለጽ ነው እንደሚሆን ያደርጉታል። አሁን ደግሞ ተገላቢጦሽ ሆኖ እስቲ እንዴት ነው የሚሆነው ሴቶች ቢይዙት የሚለውን ለማሳየት ያህል ነው። ግን ታዲያ በህብረት በጋራ ሆነው እንዲህ ሲሰራ ራሱን የቻለ ልዩ መልእክት አለው። ምክንያቱም አንድም በግ ለሁለት ሲገፈፍ እየተመካከሩ ከየት እንጀምረው ከየት እናድርገው ሲባል ራሱን የሆነ ትልቅ መልእክት አለው። ይሄንን ነው ልል የፈለኩበት። ሜሪጆይ ኢትዮጵያ እንግዲህ ከተመሰረተ ረጅም ዓመት አስቆጥሯል። ይህንን በጋራ በህብረት ሆነን ነው እንዲህ ልናቆም የቻልነው። ትልልቅ እናትና አባቶች እንደዚሁም ህጻናቶች አሉ። በእናንተ በኩል ብዙ ድጋፍ እየተደረገ ትልልቅ ቦታ የደረሱ አሉ። ነገር ግን በኮቪድ ምክንያት አሁን ባለው ሁኔታ ትንሽ ነገሮች ስለተቋረጡ እነዚህን አዛውንቶች እነዚህ እናትና አባቶቻችንን ለመደገፍ የግድ ህብረት ያስፈልገናልና እንደ ምሳሌ እንደ symbol አድርገን ለማሳየት የታሰበ ነገር ነው። ስለዚህ እባካችሁ ይህን ፕሮግራም የምትመለከቱ በተቻለ መጠን ሁላችንም በጋራ ሆነን ሜሪጆይን አብረን ከጎን እንድንቆም መልእክት ማስተላለፍ ፈልጋለሁ። እንግዲህ ዳኞች ወደ በኋላ ላይ በሚኖረን ዝግጅት ላይ እንዴት እንደሆነ የራሳችሁን አስተያየት ትሰጣላችሁ።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ። አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል ሆ በሉ በጋራ፣ አሲና በል፣ አሲና በል በሉ ተጫወቱ፣ አሲና በል፣ አሲና በል ይድመቅ ህብረታችን፣ አሲና በል፣ አሲና በል በፍቅር ልደቱ፣ አሲና በል፣ እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ፣ እዮሃ አሲና ገናዬ።
አሲና በል አሲና በል መስኩን ሊደምቁበት አሲና በል አሲና በል ወጣት አዛውንቱ አሲና በል።
ኧረ ቆይ ቆይ ቆይ፣ እንዴት ዋላችሁ ልጆቼ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እኔ የምለው ልጆቼ፣ እንዲያው የገና ጨዋታ ከዚህ ሌላ አታውቁም?
አዎ እማሆይ፣ ምንም አናውቅም፣ እርሶ ካላሳዩን በቀር።
ማን የእናትሽ?
እዮሃ
የግጥሜ ርዕስ ህይወት ምንድን ነው? ህይወት ማለት ለሱ ተምሮ ተምሮ ከማያልቀው ትምህርት ዲግሪ ማስተርስ ብሎ ሲሆን እውቀት በእውቀት ከዛም ተቀላቅሎ የስራ አለሙን ሲነጋ ከቤት ወጥቶ ሲመሽ መመለሱን ተለማመደና ይህን እንቅስቃሴውን መኖርን ተመኛት አንድ ሁለት እያለ ከልብስ ጫማ አልፎ ቤቱም እፎይ አለ። ኑሮ ጣፈጠችው እንዲህም አለ ለካ ልጅ ማለት ዓለም ነው ህይወት ስትለካ።
አሁን እየኖርኩ ነው ገባኝ ትርጓሜው። ሳልራብ አድሬ ለልጆቼ ኖሬ እነሱን ማኖር ነው ይልና ከአንዱ ቀን ይህን ያስብና በስማቸው አካውንት ደብተር ይከፍትና ለሱ ህይወት ማለት ይህንን መኖር ነው። ትላንት ባለፈበት ልጆቹ እንዳያልፉ ቀና አስቦ ነው። ህይወት ማለት ለሷ ሲነጋ ከሱ እኩል ጠዋት ትነሳለች፣ እዚህም እዛም ብላ ውሎን ትውላለች። ካገኘች አመስግና ካጣች ይሁን ብላ ዞራ ትገባለች። ምግቡንም ብታጣ የተራበ አንጀቷን በውሃ ትሞላለች። ለሷ ህይወት ይህ ነው፣ አንድ ወደ ውስጥ ሁለት ወደ ውጪ ብላ መተንፈሷ። ቁጥር ትቆጥራለች እግዜሩ እስኪጠራት እስክትወጣ ነፍሷ። ህይወት ለክርስቶስ። በከብቶች በረት ውስጥ በቤቴል ከተማ ሕፃን ተወለደ፣ ምስራች ተሰማ። እልል በል ወገኔ፣ እልል በል ሕዝቤ ሆይ፣ እኛን ሊያድን መጥቷል ክርስቶስ ከሰማይ። በጨለማ ዓለም ውስጥ ብርሃን ሊሰጠን እንዳንጠፋ ገዶት ልጁንም ላከልን። ህይወት ማለት ይህ ነው፣ መወለድ ለመሞት ቦታ ሳይመርጥ መጥቶ እንድንኖር በረፍት። ህይወት ማለት ይህ ነው፣ ሌላው ላንዱ ሲኖር ለመቻቻል ተደጋግፈን እግዜሩም ሲከብር። እያየን አንለፍ አንበለው ችላ፣ በአንድነት ያቆምነው ምሰሶ አይጥለንም ኋላ። እያየን አንለፍ ማየትም ጸጋ ነው እውነቱ ለገባው። ያየ ቀን ነው አምላክ ዓለምን ያጸናው። በእውነት የኖሩ እውነተኛ ነፍሶች፣ በውሸት ዓለም ላይ የደከሙ ሰዎች እርዳታህን ሲሹ እርዳታሽን ሲሹ እጃችን አይጠር ወስደን በምላሹ። የተቀበልነውን ለመስጠት አንንፈግ፣ በሰጪ እይታ ለጋሽነት ይደግ። የለኝም እማይል አካፋይ ሰፊ ልብ ከእግዜር ይስጥልኝ ለመስጠት በሚቀርብ። እያየን አንለፍ እንርዳ በፍቅር፣ ደካማን አግዘን እንዝራ መልካም ዘር። ህይወት እንደዚህ ነው፣ ካልሰራን ይህን ስራ፣ ካልተንከባከብነው ጉድፉ ካልጠራ፣ እንደ ጠዋት ጤዛ ታይተን እንዳንጠፋ፣ ለኛ እየኖርን ለሌላው ሳንኖር ሚዛን እንዳንደፋ።
እጅግ አድርገን እናመሰግናለን። ወጣት ምስጋናን ከልብ ነው የምናመሰግነው።
ኢትዮጵያ ታትማ በደምና አጥንቴ ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ ሙቶ ለማንድረው እንዴቱን ወደረ የአርበኛው ሳተነው ስንት ዓለም ይኖራል ወይ ፍንክቺ የሀገር ባላደራው ወጋግረው ወይ ፍንክች አጀሬ አይበገሬው አጅር አባ ነብሮ ባላገሬው ዘራፍ አባቱ ልጅን ያልፈራም ባለው አርበኛው ሰተነው አጀሬው ወጋግራው አንተ ብረው መብረቅ አንተ ሳት ገመረው። አይደራደርም በገርና ርስቱ፣ እሳት የእሳት ልጅ ነው ክትት ተለሞቱ። ቴዎድሮስ አሽከር የምኒልክ ፋኖ የንጉሥ ሚካኤል የዚያ በላይ ፋኖ ስንቱ ጀግና ሞቷል ለአንድ ኢትዮጵያ ብሎ። እንግዲህ የአበሻው ምልክት ጨለማ የሚያበራው የኢትዮጵያ ደመላሽ የጠላት መጋኛው አማራው ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ ነው የሚንበረከከው። ወይ ፍንክች ወይ ፍንክች የአባቱ ልጅ እንዳትፈራታ ተኩላው እየበዛ በገን ሆድ ሲብሰው ከከኝለኛል ማውዜሩም እንደሰው ያሙታል አባቴን ያሙታል ያሙታል ስም ያወጡለታል ያሳየኝ የነፃነት ጀንበር እመየን ቢያሙት ምን ነበር ጣይቱ ወገግ ያለችቱን ትመስክር ለንጋትነቱን ባላገር ደጀን ፊት አውራሪን ለአንድ አገር የሞተ ኗሪ።
የደፈራት ትውደም፣ ከፍ በል ሰንደቋ አንድ ኢትዮጵያ ትቅደም ትቅደም። ወይ ፍንክች።
ክቡራትና ክቡራን ታዳሚዎቻችን ተመልሰን መጥተናል። ስለዚህ አሁንም በድጋሚ እንኳን አደረሳችሁ እያልን በዓሉ የሰላም፣ የፍቅር እንደዚሁም ደግሞ የመተሳሰብ እንዲሆንላችሁ እንመኛለን። እንግዲህ የኪነ ጥበቡም ውድድሮችም ተከናውነዋል። ያ ውድድር ምን ይመስላል፣ ማን ያሸነፈው የሚለውን ወደ በኋላ እንገልጻለን። ከዛ በፊት ግን ዳቦ መቆረስ መቻል አለበት አይደል እንዴ ሲስ?
ትክክል።
ስለዚህ ዳቦ ወደዚህ ይምጣልንና የዕለቱ የክብር እንግዳችንን እንደዚሁም አርቲስቶችም እዚህ መድረክ ላይ መጥታችሁ እንግዲህ በጋራ በመሆን ቢቆረስ ምን ይመስልሻል?
በጣም ጥሩ ነው። አንድ አረጋዊ ሴት አዛውንትና ወንድ መጥተው ከክብርት ሚኒስተር ጋር ዳቦ ስለሚቆርሱ ወደ መድረክ ብታመጡልን አስተናጋጆች። አጨብጭቦ።
ጭብጨባ እልልታም ያስፈልጋል። እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ እንመኛለን። ይህንን ዝግጅት ታዲያ ወርቃዘቦ መልቲሚዲያ ኮሚኒኬሽን እና ሜሪጆይ ኢትዮጵያ በጋራ በመሆን በቀጥታ በአርት ቲቪ የሚተላለፍ ነው። እንኳን አደረሳችሁ። ጭብጨባው ያንሳል፣ እልልታው ያንሳል። ክብርት እንግዳችንን እዚህ ጋር ይቆዩልን፣ እዚህ ጋር ይቆዩልን ከይቅርታ ጋር። እንደዚሁም አቶ ትእዛዙም እዚህ ጋር እንዲሆኑልን። ተወዳዳሪዎች በዚህ በኩል ትሆናላችሁ። ቲጂና ቃል ወደዚህ ትሆናላችሁ። እንግዲህ ቀደም ሲል እንደገለጽነው በዚህ ውድድር ላይ የተሳተፉት ተዋናይ ቃል ኪዳን አበራና እንደዚሁም ተዋናይ ትዕግስት ግርማ ናቸው። ሁለቱም በተለያዩ ሚዲያዎች ላይ የምናውቃቸው ናቸው። እንደዚሁም በርካታ የመድረክ ስራዎችን በመስራት ይታወቃሉ። እንደዚሁም በተከታታይ ቴሌቪዥን ድራማ ላይ ዳና ላይ ቃልን ታያወጣላችሁ። እንደዚሁም ደግሞ ቲጂም ሞጋቾች፣ ትርታ ላይ ሌሎችም በርካታ የሆኑ የመድረክ ስራዎችን የሰሩ ምርጥ በጣም የምንወዳቸው ተዋናያኖች ናቸው። እስቲ ሞራል ስጡልን። እንደዚሁም ደግሞ ከሴት ደራሲያንም እንደዚሁ እጅግ በጣም በርካታ መጽሐፍቶችን ለአንባቢያኑ ያቀረቡ ናቸው። እነዚህ ተወዳዳሪዎች ደራሲ ሜሪ ጃፋር እና እንደዚሁም ደግሞ ውዳላት ገዳሙ ይገኛሉ። ለእነሱም እባካችሁ ሞራል ስጡልን። ቀደም ሲል እንደገለጽነው ውድድሩ እንግዲህ ታዲያ በግ ገዝቶ እንደዚሁም ደግሞ ቆዳው ተገፎ በአይነት በአይነት አድርገው ጠባብሰው ለሜሪ ጆይ አረጋውያን ማብላት ነበረ። በዛ ውድድር ላይ ታዲያ ዳኛ የነበሩት እንደዚሁም አርቲስት ፋንቱ ማንዶዬ፣ ይገረም ደጀኔና እንደዚሁም ደግሞ ዮናስ ቬጋስ ነበሩ። ሁለቱ ዳኞች ወክሏል። ስለዚህ ይገረም ስለ ውድድሩና ስለ አንዳንድ ነገሩን ማን እንዳሸነፈ ጠቅለል አድርገህ ትነግረንና እዚሁ ክብርት እንግዳችን እንዳሉ ሽልማቱን እንሰጣለን።
አመሰግናለሁ ክብርት ሚኒስቴር፣ ሁላችሁም እዚህ የተገኛችሁ አረጋውያን ቤተሰቦቻችን በጠቅላላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን።
ዳኝነቱ ላይ እንግዲህ ስንመጣ በ3 ነጥብ ነው አይደል የተያዘው? በግ መግዛት፣ ከዛም በኋላ የቆዳ መግፈፍ፣ ከዛም ደግሞ አበላለቱ ላይ ነው።
አዎ፣ በነገራችን ላይ ዳኞቹ አራት ነበርን። በዚህ አጋጣሚ ያው ሴቶቻችንን ሳናድንቅ አናልፍም። ምክንያቱም ያው የወንድ የሴት ምናምን የሚባሉ ነገሮች ሳይኖሩ ሳይበግሩን መስራት እንችላለን፣ ይህን ኃላፊነት ለወንድ ማሰጠው እኛም መሞከር እንችላለን ብለው በገፈው ነው እንትን ያሉት። እሱ ቁም ነገሩ ክብሩ እንዳለ ሆኖ ወደ ዳኝነቱ ስንመጣ አራት ነበርን። በነገራችን ላይ ጋሽ አብራርን ጨምሮ አራት ነበርንና ጋሽ አብራር ገና በግዢው ላይ ነው በቃ በቃኝ ብሎ ሄደ። በቃ ይሄም ለመዳኘት ራሱን አገለለ ከዳኝነት።
ለምንድን ነው?
አዎ፣ አይ ግዢውን አየና አይ አይሆን በቃ ከግዢው ነው በቃ እዚህ ላይ እኔ መሳተፍ ትንሽ ይከብደኛል ብሎ ራሱን አግልሏል። ከዛ ባሻገር ደግሞ ጋሽ ፋንቱና ዮናስ ቬጋስ ናቸው በዳኝነቱ ላይ ያሉት። ዮናስ ቬጋስ እኔ ምን ብዬ ነው ይሄን ዳኝነት የምናገረው ብሎ እንግሊዝ ሄዷል። በረረ በረረ። አዎ እንግሊዝ በረረ። ጋሽ ፋንቱ በዚህ ሁኔታ የምመለስ አይመስለኝም ነው የሚለውና እንደፈረደብህ አንተ ውጣና ደፈር ብለህ ማለት የሚገባህን በል ብሎኛል። እንግዲህ በነገራችን ላይ ውድድሩ በጣም አሪፍ ነበረ። ከበግ ግዢው ስንጀምር እንግዲህ ሁለቱም ክብርት ሚኒስቴር ራሳቸው ሄደው ነው በግ ከገበያ የገዙት፣ ራሳቸው መርጠው።
ቆንጆ ቆንጆ በግ ገዝተዋል። ዋጋውም ይወዳደራል፣ የበጉም አይነት ይወዳደራል። የነ ትዕግስትና የነ ቃል ኪዳን group ከግዢው ስንጀምር ቆይ መለሎ በግ ነው፣ መለሎ ነው፣ ነቃ ያለ በግ ነው። እና ደስ ያለኝ ነገር ጠይቀዋል። ይሄንን በግ ለአረጋውያን ነው የምናርደውና ለአረጋውያን የሚሆን ስጋ ብለው ነው የገዙትና በደንብ ሞዴል በግ ነው። በደንብ እንደዚህ እንደው እኛ ፊትም በቃ በጥሩ ሁኔታ ነው ሲምነሸነሽ የነበረው። እና እነ ውዳላትና ሜሪ ደግሞ አረጋውያኑን ለመጥቀም በሚል የሰባ፣ በደንብ የሰባ ነው፣ የሰባ በግ ነው። ቆንጆ በግ፣ ደም ግፊት ያለበት በግ፣ ቆንጆ በግ ነው። ቆንጆ በግ ነው። እንደውም አምጥተው ሊያሳዩን እኛ ፊት ድፍት ነው ያለው እንደዚህ። ትዝ ይላችኋል፣ ታስታውሳላችሁ፣ ቪዲዮውን ታዩታላችሁ። አዎ፣ ቀስቅሰን ያስነሳ ነው እና ቆንጆ በግ ነው እና ቆንጆ ቆንጆ በግ ነበረ። ይሄ እንግዲህ የመጀመሪያው criteria ነበር፣ ግዢውና የበጉ አይነት ነው። በኋላም ታይቷል። ያው እነ ሜሪ እነ ውዳላት ሲገፉት በደንብ ጮማው በደንብ የሚንቀጠቀጥ በግ ነው። የእነ ቲጂ ደግሞ ቀይ ስጋ ነበረ። እሱን ዳኝነት እንግዲህ ለህዝቡ እንተዋለን። ወደ ገፈፋው እንግባ። ያው ተባረከላቸውና ተሰጣቸው። ከጆሮም የጀመረ አለ፣ ከሆድም ለመጀመር ያሰበ ነበረ። ብቻ እንደምንም ብቻ ቀስ እያልን ከዳኝነቱም እያለፍን እየመከርን ከኋላ እግር እንደሚጀመር ቀስ ብለን ጠቆምታ ሰጠን። ግን የሚገርመው ማለት ነው የበግም ግፍ አለው። እግሩን ይሄ አለ አይደል፣ ይሄ የምናንጠለጥልበት አለ አይደለ፣ ለማንጠልጠል እንዳይመች አድርገው ነው የቆረጡት እና በጉን ለመግፈፍ ሞከሩ። እንዴት ተደርጎ ይሰቅ መስቀልም በነገራችን ላይ የራሳቸው ስራ ነበረ። መስቀልም የራሳቸው ስራ ለኃላፊነት ነበረ። ገመድ አንጠልጥሎ በጉን ለመስቀል already መስቀያውን ሰብረውታል፣ እግሩን
ሙሉን እንጂ የእንስሳ ሰብአዊ መብት ቢኖር እኮ በጣም ተጠያቂ ነበሩ።
ሰብረውታል። በነገራችን ላይ የነ ቲጂ በግ የእውነቴን ነው የምልህ፣ የእውነት እኔ በነገራችን ላይ በግ ይቅርታ ከርዕሴ እንዳልወጣ፣ በግ አስተውላችሁ ታውቃላችሁ? በግ ቤት ውስጥ እንደዚህ ገዝታችሁት አንዳንዴ እንደዚህ ትኩር ብሎ ያያችኋል እንደዚህና ድሮ ያቀኝ ነበር ምናምን ማለት ግራ ይገባኛልና የነ ቲጂ በግ ታርዶ ለመግፈፍ እንደዚህ ሲያነሱት የእውነቴን ነው የምልህ ታርዷል እኮ ግን እንዲህ ብሎ ያያችኋል። የስራችሁን ይስጣችሁን እኔ ምን እንደሚላችሁ እርግጠኛ አይደለሁም። እና በነገራችን ላይ በጉን ራሱ አሁን ለምሳሌ ስንገፍ እግሩን እንደዚህ ገፈን ወደ ታች እናወርድና ነው የምንሰቅለው። እነ ቲጂስ ግራ እግሩን ገፈውታል፣ ቀኝ እግሩ እንዳለ ነው ቆዳው እና ጋርሶ ነው የሚመስለው ቁርጥ ምናምን ነገር። ግን anyways እንትኖቹ መጡ፣ professional በጋራጆች ነበሩ። መስቀል ስላልተቻለ እግሩም አንደኛ ስጋውም ከበድ ስለሚል፣ ሁለተኛ በግልጽ አማርኛ እግሩን ስለሰበሩት ተቋጠረ፣ ተቋጥሮ ተቋጥሮ ተሰቀለ። ተሰቀለ ማለት መቼም ፈጣሪ እንድንበላው ፈቅዶልናል፣ ግን የበግም ግፍ አለውና ተሰቀለ፣ ተጀመረ። በዚህ አጋጣሚ ሜሪና ውዳላት ፍጥነታቸውን ተውኝ ተውኝ ማለት አላቅም። እንግዲህ ረስተውት ይመስለኛል እንጂ በፊት እኔ ከቄራ ጋር የሆነማ የሆነ እንትን አላቸው ማለት መሀል ላይ ረስተው ቆንጆ ነው ሲገፉ የነበረው፣ ግን ምንድነው ደስ የሚለው ቆዳው ላይ ግማሹን ስጋ ግማሹን እኔ እንደውም እያየዋቸው ከቆዳው ላይ ነው የሚጠበሰው ወይስ እንዴት ነው ማለት ግራ እስኪገባኝ ድረስ። በተለይማ ገፈው ቆዳውን ካነሱት በኋላ ስጋው እንትኑ ቆዳው ላይ ከመነሳቱ የተነሳ እንትኑ በጉን እንዲህ ስታየው ማለት ነው በእርግጠኝነት በቢላ ገፎት አይመስልም። ዝም ብለው ፈንጅ ወርውረውበት ነው የሚመስለው። Anyway በዚህ ሁኔታ ነው እንግዲህ በጉ የተገፈፈው። የነቲጂ ቅንጡ ነበረ፣ ቅንጡ ነበር። ቢላ አያያዙ ምናምኑም ግማሹ ሆድ ጋ ይገባል፣ ግማሹ ቢላ ይዞ ይስላል እና ሲገፋ እናይም። እነ ውዳላት already ገፈው ጨርሰው እነ ቲጂ ሰቅለው ከበጉ ያወሩ ነበረ፣ ይጫወቱ ነበረ እና እንዴት እንግፈፍ ይሉት ይጠይቁታል በጉን ራሱ እና ደስ ይላል። በጉ ቆዳው እንደው አቶ ትእዛዙ በጉ ቆዳው ሳይገፈፍ አንጀቱን ሆድ ዕቃውን ያወጡ ሁሉ አሉ አለ ቆዳው እዛው ላይ እያለ ማለት ነው። በዚሁ አጋጣሚ ቲጂ በጣም እናደንቃቸዋለን። ምክንያቱም መስቀል እንኳን ሲያቅታቸው ምን አሉ? ለምን አዲስ ቴክኒክ አንፈጥርም? እንደ በሬ መሬት ለምን አንገፈውም? እና በጣም ገራሚ ነገሮች ነው የተከሰቱት። ያ ሁሉ አለቀና እንግዲህ ወደ ጥብሱ ገባን።
ጥብሱን ሁለት አይነት ለማድረግ ነው የሞከሩት። እንግዲህ እነ ውዳላት ደረቅ አድርገው ቆንጆ አድርገው ሰርተውታል። እነ ቲጂ ደግሞ መረቅ ያለው እንደው ለስለስ ያለ ጥብስ ለማድረግ ሞክረዋል። በዚህ አጋጣሚ ዳኞች፣ ዛሬ ያልተገኙት ዳኞች በርካቶቹ አረጋውያኑ ጋር ሳይደርስ almost ግማሹ ያለቀው በመቅመስ ነው። በመቅመስ ቅመሱ ተብለው already ግማሹን በግ የበሉት ዳኞች መሆናቸውን በዚህ አጋጣሚ እንገልጻለን። ይሄ ሁላ ሲሆን ሁለታችሁም በዚህ ቢሉት የሆነ ደካማ፣ በዛ ቢሉት የሆነ ጠንካራ ጎን አለ። ስለዚህ አንዳችሁ ከአንዳችሁ ማበላለጥ ከበደን። ስለዚህ ዓላማው ይገዝፋልና ስለ ዓላማው ነው ዋጋ የከፈላችሁት። የማይቻለውን ወይ ደግሞ ሰርታችሁ የማታውቁትን ስራ የሰራችሁት፣ ህዝብ ጋር ያደረሳችሁት ስለ ዓላማው ስትሉ ነውና ለሁለታችሁም እስቲ ክብር ስጡልን እባካችሁ። ክብርት ሚኒስቴር፣ እንግዲህ አሸናፊ ተሸናፊ የለም። ለዓላማው በጎ እስከሆነ ድረስ የጋራ መድረካችን ስለሆነ ሁለቱም በእኩል ነጥብ እናሳልፋቸዋለን። ክብርት ሚኒስቴር እንግዲህ ሽልማቱን ይሰጡልናል። በጣም እናመሰግናለን።
እጅግ በጣም አድርገን ነው የምናመሰግነው። ዳኝነቱን እንግዲህ በደንብ አድርገው ተወዳዳሪዎች ችለውታል፣ ውጤቱንም ሰምተዋል። ስለዚህ ሁለቱም በአንደኛ ደረጃነት አልፋችኋል። ስለዚህ ሜሪጆይ ኢትዮጵያ ያዘጋጀላችሁን የምስክር ወረቀት ትረከባላችሁ። ደራሲ ሜሪ ጃፋር ከክብርት እንግዳችን ይቀበሉልን። ውዳላት ገዳሙ። አርቲስት ትዕግስት ግርማ፣ አርቲስት ትዕግስት ግርማ፣ አርቲስት ቃል ኪዳን አበራ፣ እጅግ አድርገን እናመሰግናለን። እንግዳችንንም ወደ ቦታቸው እንድትሸኙልን በአክብሮት እንጠይቃለን። ሌሎቹ እንግዶቻችን እንግዲህ ከልብ እናመሰግናለን።
ኧረ ምኑና ነው ምኑና ነው ምኑና ነው እቴ ምኑና ነው ምኑና ነው ምኑና ነው እስኪ ጠይቋት ምኑና ነው ምኑና ነው መቅረቷ ለምን ነው ምኑና ነው ምኑና ነው ወደ ገበያ ሄዳ እንደቀረችበት እናቱ ሁሌ አይኔ እምባን አዝሎ እንደ ልጅ መንከራተቱ ይብቃ በይኝ እናታይ ይብቃ በይኝ ጅምሬ ይብቃ በይኝ እናታይ ይብቃ በይኝ ጅምሬ አትሁኝ አይቶ እንዳላየ ሳዝ አትሁኝ ሰምቶ እንዳልሰማ ሳልድ አትፈቅጂም የኔን መጎዳት ሳዝን እያቃተኝ ፍቅሩን ማስረዳት ሚማኪ ዊጋሶ ታኪሻ ኮሽኖ አዊ አይሲ ጋሲኖ ጋሲኖ ሚማኪ ዊጋሶ ታኪሻ ኮሽኖ አዊ አይሲ ጋሲኖ ጋሲኖ።
ክቡራትና ክቡራን እንግዶቻችን ዝግጅታችን ይህን ይመስላል። እንግዲህ በዓሉ የሰላም፣ የጤና፣ የፍቅር እንዲሆንልን እንመኛለን። መልካም